መልካም ዜና አለን። ከመጀመሪያ በፊት ርዕሱ ለምን ተመረጠ? ስለ ሙሽራዋ የክርስቶስ ቤተ ክርስቲያን ለምንድን ነው የምናወራው? ለምንድን ነው ስለ ሙሽራዋ የክርስቶስ ቤተ ክርስቲያን መነጋገር የሚያስፈልገን? እኛ እኮ ብዙ ችግር አለብን፣ ብዙ ፈተና አለብን፣ ብዙ ጣጣ አለብን። ይልቁንስ የሚያጽናና ነገር፣ ይደርስልሃል የሚባል ነገር፣ አይዞ የሚል ነገር ብንነጋገር አይሻልም ወይ? ለምንድን ነው ስለ መንግስቱ የምናወራው ብለን ብንጠይቅ እግዚአብሔር ትልቁን ሲሰጠን መንገዱ በመንግስቱ ውስጥ ስለሆነ ነው። አባታችን ሲያስተምረን ምን ብሎ ነው ያስተማረን? እንግዲህ እናንተስ እንዲጸልዩ ብሎ በሰማያት የምትኖር አባታችን ሆይ ሲል individualistic እንድንሆን አይደለም፣ ከግላችን እንድንወጣ እግዚአብሔር ፈለገ። በአብሮነት በአንድ ላይ ሆነን አባታችን ሆይ ብለን እንድንቀርበው እግዚአብሔር ፈለገ። ከዛ በኋላ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችንን ዛሬ ስጠን። አያችሁ፣ የዕለት እንጀራችንን የሚለውን በፊት መንግስቱን አስቀደመ። ስለዚህ አንድ ላይ ሆነን ቅዱሳን በህብረት ስለ መንግስቱ፣ ስለዚች ሙሽራ ቤተ ክርስቲያን፣ የሚመጣላትን ክርስቶስ ኢየሱስን ለመቀበል የተዘጋጀችዋ ቤተ ክርስቲያን ሙሽራይቷን መንግስቱ ትምጣ፣ መንግስቱ ላይ focus ማድረጋችን መጀመሪያ፣ ከዛ በኋላ ነው የዕለት እንጀራችንን ስጠን የምንለው። ለዚህ ነው ጌታ ሲያስተምረን ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል የሚለው። ስለ መንግስቱ ስናወራ፣ ስለ ሙሽራይቷ ቤተ ክርስቲያን እኛ ነን ብለን ስናወራ የእኛ ቤት እንደሚሰራ እያወቅን ነው የምናወራው። ጭማሪ ሁሉ እንደሚመጣና እንደሚሞላ እያወቅን ነው የምናወራው። የእግዚአብሔር መንግስት በመካከላችሁ ናትና ይላል የእግዚአብሔር ቃል። ስለዚህ ይህንን እያሰብን ነው በብርጭቆ ለግሌ የሚያስፈልገኝን ነገር በብርጭቆ ለመቀበል አይደለም ወደ ጌታ መምጣት ያለብኝ። ውቅያኖስ የሆነ የበዛ የሞላ ለሁላችንም የሚተርፍ መንገዱን የሚሆን ነገር እንዲያደርግ እግዚአብሔር ዛሬ በፊቱ እንሁን። እግዚአብሔር እንዲያስተምረን ስለ መንግስቱ፣ ስለ ሙሽራይቷ የክርስቶስ ቤተ ክርስቲያን እንዲያስተምረን እግዚአብሔርን ስንጠይቅ ነገራችን ሁሉ እንደሚሞላ፣ ፈውሳችን እንደሚመጣ፣ ቤታችን እንደሚሰራ፣ እንባችን እንደሚታበስ እያወቅን ነው እግዚአብሔርን የምናስቀድመው። ሁለት ትልልቅ ስህተት እንሳሳታለን። አንደኛው ስህተት ምንድን ነው? መንግስቱ ላይ ብዙ focus ከማድረግ፣ መንግስቱን ከማለት በፊት individualistic ነው የምናስበው። የግሌ ችግር ነው መጀመሪያ የሚመጣብኝ፣ በሱ እታሰራለሁኝ። እግዚአብሔር ቢረዳን መጀመሪያ ስለኛ እናውራ፣ አባታችን ብለን ስለኛ እናውራ። ጌታ የእግዚአብሔር ቃል ሲናገር ማንንም ቅዱስ ብሎ የማይጠራው ቅዱሳን የሚለን በአካል ዓይን ስለሚያየን ነው። አንድን ብልት እየተናገረ አይናገርም፣ አካል እያለ ነው የሚናገረው። ለሁላችንም የሚበቃ ነገር ጌታ አለው። ለሁላችንም የሚበቃ ፈውስ አለው። ለሁላችንም የሚበቃ ጸጋ አለው። ስለዚህ እኔ ለምንድን ነው ለብቻ የምጸልየው? ስለ ሁላችንም የሆነ ትልቁን በረከት ለምን አንማርም? ለምን በሱ ላይ በፊቱ ቀርበን እግዚአብሔር ሆይ ተናገረን አንልም? ስለዚህ ከግላችን ለአጭር ደቂቃ እንውጣ። ብዙ ችግር እንዳለብን አውቃለሁ። ሁላችንም ባዶ ምንም ችግር የሌለበት ሰው በመካከላችን የለም። ስለዚህ ግን ራሳችንን ረስተን፣ እኛነታችንን ረስተን በህብረት በአንድ ልብ ሆነን ጌታ አባታችንን እያሰብን መንግስቱን እናስብ። ሁለተኛ ስህተት ደግሞ የምንሳሳተው አለ።
ስለ ራሳችን ማሰብ ትተን ስለ መንግስቱ ስናስብ ብዙ ጊዜ መንግስቱ የምንለው ስለ ራሳችን ቤተ ክርስቲያን ነው። ምን ማለቴ ነው? ጌታ ኢየሱስ ሲናገር አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ይላል። እኛ የምንሰራው አይደለም፣ እኛ own የምናደርገው አይደለም፣ እኛ የምናስተዳድረውም አይደለም። ጌታ ቤተ ክርስቲያኔን ሲል የራሱን ቤተ ክርስቲያን ነው። እኛ ታዲያ መንግስቱ ላይ ብለን ስናወራ የክርስቶስን ቤተ ክርስቲያን ሳይሆን እኛ የፈጠርነው፣ ሰው የፈጠረው፣ የእኛ እጅ ስራ የሆነችዋ ቤተ ክርስቲያን ላይ focus እናደርግና ይኸውና መንግስትህን አስቀደምኩኝ እንላለን። እግዚአብሔር ከዚህም እንዲያወጣን ነው። Self serving የሆነ የኔ ቤተ ክርስቲያን የኛ የምንለው ሳይሆን የክርስቶስ ከእኛ ቤተ ክርስቲያን ወደ ክርስቶስ ቤተ ክርስቲያን እንድንሻገር እግዚአብሔር ይፈልጋል። ሶስት አይነት መሄድ አለ። ሶስት መሄዶችን እናያለን። እኛ የምናውቀው ብዙውን ጊዜ የሚታየው በምድራችን አንድ መሄድ ነው። ያ ምንድን ነው? ወደ እኛ ቤተ ክርስቲያን መሄድ ነው። ወደ ቤተ ክርስቲያን ነው የምንሄደው። ነገር ግን እግዚአብሔር ሶስት መሄዶች አሉት። የክርስቶስ ቤተ ክርስቲያን ሶስት መሄድ ትሄዳለች። እንግዲህ የእኛ ቤተ ክርስቲያን ስል ይሄ ሰው የሰራው፣ እኛ የሰራነው፣ በ tradition ያገኘነው ስህተቱ ምንድን ነው ብለን ስለ ስህተቱ ከማውራት ይልቅ እውነቱን እናውራ። በቃሉ ውስጥ የምናየው የክርስቶስ ቤተ ክርስቲያን፣ ሙሽራይቷ ቤተ ክርስቲያን real የሆነችዋ ምንድናት የሚለው ላይ focus እናድርግ። እኛ በራሳችን በሰራነው በሰው እጅ ስራ በሆነችው ቤተ ክርስቲያን ሶስት ነገሮች ሲከናወኑ እናያለን። አንደኛ የእኛ ድካም ይገንባታል። ሁለተኛ ሰይጣን ሲያደናቅፋት ይታያል። ሶስተኛ እግዚአብሔር ክንድ ሆይ ተነስ አትነሳም ወይ የሚል ጸሎት ይበዛባታል። አያችሁ፣ አንደኛ በድካም ውስጥ ሆነን በኑዛዜ፣ ዛሬም ኑዛዜ፣ የዛሬ ዓመትም ኑዛዜ፣ በዛ ሊያስረን ይፈልጋል። ጠላታችንን በመገሰጽ በመዋጋት ዕድሜያችንን እንድንጨርስ ይፈልጋል። እግዚአብሔር ሆይ ተነስ፣ ክንድህ ይነሳ እያልን እንድንማልድ በዚህ ሊያስረን ይፈልጋል። ዛሬ የምንነጋገረው ግን የክርስቶስን ቤተ ክርስቲያን ነው። በክርስቶስ ቤተ ክርስቲያን የሰው ድካም ውስጥ የእግዚአብሔር ኃይል ይገለጣል። የእግዚአብሔር ኃይል ይገናል። የእግዚአብሔር ኃይል ጸጋው ይገለጣል። የሰይጣን ውጊያ ዛሬም ውጊያ ነገም ውጊያ ሳይሆን በመገረፉ ቁስል፣ በክርስቶስ ኢየሱስ በመስቀሉ ስራ በእግራችን ስር የተጣለው ሰይጣን የምንረግጠው ቦታው እዛ ነው። እግዚአብሔር ሆይ ክንድህ ይነሳ የሚባልበት ቦታ ሳይሆን እግዚአብሔር ክንዱ ብቻ ሳይሆን የተነሳው እሱ ራሱ ማንነቱ ተነስቶ በመንፈስ ቅዱስ በመካከላችን ይገለጣል። እሱን ነው የምናየው። እንደ ብሉይ ኪዳን ክንዱ ብቻ አይደለም፣ እግዚአብሔር ተነስቶ ቆሟል በመካከላችን። ታዲያ ምንድን ነው ችግሩ? ድካማችን ካልሆነ ችግሩ፣ ሰይጣን ካልሆነ ችግሩ፣ እንቅፋታችን፣ እግዚአብሔርም ተነስ ብለን እንዳንጸልይ እግዚአብሔርም ካልሆነ ችግሩ ምንድን ነው ችግሩ ብንል ችግሩ ወግና tradition ነው። ለዚህ መድኃኒቱ ንስሐ መግባት ነው። ንስሐ ማለት ምን ማለት ነው? ንስሐ ማለት አስተሳሰብን መቀየር ማለት ነው። ስለዚህ እንዴት ነው አስተሳሰባችንን የምንቀይረው? ሙሽራይቷ የክርስቶስ ቤተ ክርስቲያን ስዕል መጽሐፍ ቅዱስ የሚስልልንን አስተሳሰባችንን በዚያ እንሳል። የማርቆስ ወንጌል ምዕራፍ 7 ቁጥር 13 እንዲህ ይላል፣ ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ፣ እንደዚሁም ይህን የሚመስል ብዙ ነገር ታደርጋላችሁ ይላል። እንግሊዘኛውን ላንብላችሁ። Thus you nullify the word of God። የእግዚአብሔርን ቃል በባህላችሁ በ tradition ኣችሁ ዜሮ ታገቡታላችሁ ነው የሚለው።
ይህንን tradition ደግሞ ከየት ነው ያገኛችሁት ይላል። By your tradition that you have handed down፣ ከሰው የተቀበላችሁት ሲወርድ ሲዋረድ የመጣውን tradition፣ ሰዎች ሲያደርጉ ያያችሁትን፣ ትላንትና አምና አቻምና ያደረግነውን፣ ከላይ ከሰማይ የመጣ ሳይሆን ማለት ነው። በሱ የእግዚአብሔርን ቃል ዜሮ ታገቡታላችሁ ይላል ጌታ በማርቆስ ላይ። And you do many things like that ይላል። እንዲህም የሚመስል ብዙ ነገር ታደርጋላችሁ ይላል። እግዚአብሔር ይፍታን። የእግዚአብሔርን ስራ እየሰራን እየመሰለን፣ የእግዚአብሔርን ፍቃድ እያደረግን እየመሰለን፣ በእግዚአብሔር መንግስት ብለን የራሳችንን መንግስት እንዳንሰራ እግዚአብሔር ከዚህ ይፍታን። እግዚአብሔር በቃሉ ውስጥ ያለውን እውነተኛውን እንመልከት። እንዳልኳችሁ ሶስት መንገድ የመሄድ ነገር ነው። የእግዚአብሔር ነገር የመሄድ ነገር ነው። መሄድን የጀመረው ክርስቶስ ኢየሱስ ከሰማይ ወደ ምድር ሲመጣ ነው። መሄድን የጀመረው መንፈስ ቅዱስ በእኛ ላይ በወረደ ጊዜ ነው። መሄድ ለእኛም የተሰጠ ነው። ለክርስቶስ ሙሽራይቷ የክርስቶስ ቤተ ክርስቲያን እንድትሄድ ነው የተፈቀደላት። ምን አይነት መሄድ ነው የምትሄደው ብንል ሶስት መሄድ ትሄዳለች። ነገር ግን ስለ እነዚህ መሄዶች ማን ይንገረን ብንል ቃሉ ነው የሚነግረን። ስለዚህ መጀመሪያ ለቃሉ የማንሰጥ ከሆነ፣ ቃሉ የሚነግረንን ለቃሉ መሰጠትን ካላደረግን ሌሎቹን ማድረግ አንችልም። ሶስቱን መሄዶች ማድረግ አንችልም። ስለዚህ በዚህ በ4 ሳምንት ውስጥ አራት መሰጠት እናወራለን። በአራት direction፣ በአራት dimension ለእግዚአብሔር፣ ለቃሉ፣ ለእርስ በርስ፣ ለሌሎች መሰጠትን እናያለን። ስለዚህ ዛሬ የምናየው የመጀመሪያውን መሰጠት ነው፣ ለቃሉ መሰጠት። ምክንያቱም ቃሉ ነው የሚነግረን። የክርስቶስን ቤተ ክርስቲያን የሚነግረን ቃሉ ነው። ቃሉ የሚነግረንን ብቻ ነው የምንሆነው። ቃሉ ምንድን ነው የሚለን? የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና ይላል። ወገኖቼ፣ በደስታ ውስጥ ነው እንድንሆን እግዚአብሔር የተጠራ ነው። ለሰርጉ የምንዘጋጅ ነን። ሰርግ ያለብን ሰዎች ነን። ቅዱሳን፣ የበግ ሰርግ የሚጠብቀን ነው። ክርስቶስ ኢየሱስ ለግብዣ ለሰርጉ የጠራን የክብር ሰዎች ነን። የክብር ጌጠኛ ልብስ የለበስን የተጎናጸፍን ነን። ግን ወደዚህ ቃሉ እንደሚለን ነን ሆነን እንድንገኝ ከቃሉ ጋር የምንሄደው አካሄድ ይወስናል። አንድ ሰው ለቃሉ እንዴት ነው የምሰጠው? ቃሉ የሚለኝን አደርጋለሁ፣ ግን ቃሉን እንዴት ነው የምሰጠው ብል በአምስት አይነት ደረጃ እንመልከተው። ለቃሉ መሰጠት የሚለውን ሀሳብ በአምስት ደረጃ እንመልከት። አንደኛ መነሳሳት። መነሳሳት፣ ከቃሉ ጋር ወዳጅነት ስንጀምር፣ ከቃሉ ጋር ለሁሉ ነገር መፍቻችን ቃሉ ነው። የሚያስተምረን ቃሉ ነው። Standard ኡን set የሚያደርግልን ቃሉ ነው። ሕይወትን የሚሰጠን ቃሉ ነው። ወደ ቃሉ ስንሄድ መጀመሪያ motivate የሚያደርገን ምንድን ነው ነው? በመጀመሪያ ደረጃ እንድናይ የምንፈልገው ምን motivate ያርገን? ወደ ቃሉ ስንሄድ ምን motivate ያድርገን? ብዙ ጊዜ እኛ በፍርሃት የእግዚአብሔርን ሕግ ለመጠበቅ፣ የእግዚአብሔርን favor ለማግኘት፣ እግዚአብሔርን ለማስደሰት፣ ቅጣት ለማምለጥ በዚህ motivation እስቲ እግዚአብሔር የሚፈልገው ምንድን ነው ብለን አይደለም ወደ ቃሉ እንድንሄድ እግዚአብሔር የሚፈልገው። አንደኛ ዮሐንስ መልእክት 4:18 ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። ስለዚህ ወደ ቃሉ የሚወስደን ፍቅሩ ብቻ ይሁን። ወንድሞቼ እህቶቼ፣ እኛ የተወደድን ነን።
እኛ ነፃ የወጣን ነን። ነውርና ነቀፋ እንደሌለብን አድርጎ ዓለም ከመፈጠሩ በፊት የተፈጠርን ነን። በስሙ በደሙ በኃይሉ በመንፈሱ የተባረክን ነን። በነገር ሁሉ እግዚአብሔር ከእኛ ጋር ነው። ስለዚህ ወደ እግዚአብሔር ቃል ስንሄድ በፍርሃት አንሂድ፣ በቅጣት አንሂድ። እግዚአብሔር ሊቀጣኝ ነው ቀጣን ብለን አይደለም የምንሄደው፣ በፍቅር ነው። እግዚአብሔር ወዶናል። እግዚአብሔር ነፃ አውጥቶናል። ነገር ግን ወደ ቃሉ የምንሄደው በፍቅር motivated እንሁን። ስለዚህ አሁንም ወደ ቃሉ መሰጠት ስንሄድ፣ ለጌታ መሰጠት ስንሄድ፣ ለእርስ በርስ መሰጠት ስንሄድ፣ ለሌሎች መሰጠት እንደ ቃሉ ለማድረግ ስንነሳሳ ፍቅር ብቻ motivate ያርገን፣ አንፍራ። እግዚአብሔር ቃል ምን ይላል? ብትወዱኝ ትእዛዜን ጠብቁ ሲል ትእዛዙን እንድንጠብቅ motivate የሚያደርገን ፍቅር ብቻ ይሆንልን። ፍቅር ብቻ ይሆንልን። ትክክለኛውን ነገር ለማድረግ ሳይሆን ፍቅር motivate ያድርገን። አይ ፍቅር የለንም የምንል ከሆነ ደግሞ መንፈስ ቅዱስ ነው ፍቅርን በልባችን የሚያፈስልን። ከቃሉ ጋር ጉዞ ከመጀመራችን በፊት በፍቅር እንሁን። እግዚአብሔር እንደሚወደን እንወቅ። እግዚአብሔር ይወደናል። እግዚአብሔር ሙሉ ቸርነቱና በጎነቱ በእኛ ላይ ነው። ፊቱ በእኛ ላይ ያበራ ነው። ቅን ነው፣ ደግ ነው፣ በጎ ነው። ሊያደርግልን ነው የሚፈልገው። ሊያነሳን ነው የሚፈልገው። ስለዚህ ልታዘዝ፣ ይህን ከመታዘዝ በፊት መጀመሪያ የሚቀድመው ምንድን ነው? በፍቅር motivated ሆነን ወደ ቃሉ እንሂድ። በፍቅር motivated እንሁን። ሙሽራይቷ ቤተ ክርስቲያን እኛ ነን። ያችዋ ቤተ ክርስቲያን ውብ ሆኜ ጌታዬን ማራናታ እያልኩ በናፍቆት እንድጠባበቅ የእግዚአብሔር ክብር እንዲገለጥ ምን ላድርግ ስል መጀመሪያ እግዚአብሔር እንደወደደኝ ልወቅ። መጀመሪያ በፍቅር ውስጥ እንዳለሁ ልወቅ። መጀመሪያ ቅጣት እንደሌለብኝ ልወቅ። መጀመሪያ እግዚአብሔር ከኔ ጋር እንደሆነ በበጎነቱና በደግነቱ ወደ ራሱ እየጠራኝ እንደሆነ ልወቅ። ይሄ መጀመሪያ ከቃሉ ጋር የሚኖረን ወዳጅነት በዚህ ይጀምር። ሁለተኛ፣ በፍቅር motivated ሆነን ወደ ቃሉ ስንሄድ፣ ሁለተኛ ስንገናኝ፣ ቃሉን ስንገናኝ በምን አይነት position እንገናኝ የሚለውን ቃል እንመልከት። ትንቢተ ኢሳይያስ 66:2 ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ወደ እግዚአብሔር ቃል ሄደን እግዚአብሔር ቃል የሚነግረንን ለማድረግ ከመታዘዛችን በፊት፣ ፍሬም ከማፍራታችን በፊት በፍቅር motivated ሆነን ቃሉን ስንገናኝ በትህትና መንፈስ እግዚአብሔር እንደሚናገር አውቀን እግዚአብሔር ፊት ቀርበን በቃሌ እንደሚንቀጠቀጥ ሲል አክብሮቱን ነው የሚያየው። አንተ ያልከው መልካም ነው፣ ይሄ ቃል ከአንተ አፍ ወጥቷል። ሰማይና ምድርን የፈጠረ አምላክ ነው እየተናገረኝ ያለው። ዝም ብሎ ordinary ሰው አይደለም። ይህ የእግዚአብሔር ቃል ከሰማይ የመጣ ቃል ነው። እኔ ይህንን መቋቋም አልችልም። እግዚአብሔር ሆይ በአንተ ፊት ራሴን ዝቅ አደርጋለሁ፣ በአንተ ፊት ዝቅ እላለሁ። ቃልህን ይገባኝ ዘንድ ይገለጥልኝ ዘንድ በአንተም ማስተዋል አገኝ ዘንድ እኔ አልችልም በሚል መንፈስ በእግዚአብሔር ፊት እንቆይ ዘንድ ያስፈልጋል። ለዚህ ነው እግዚአብሔር ጸጋን ይሰጣል፣ ለትሑታንም ጸጋን ይሰጣል ይላል እግዚአብሔር። ቃሉን ከተገናኘን በኋላ በዚህ spirit፣ በዚህ መንፈስ በቃሉ እንደሚንቀጠቀጥ ሰው እንደሚል ጌታ ሆይ ያንተ ቃል ይገዛኛል፣ ያንተ ቃል የበላይ ነው፣ ያንተ ቃል final ነው፣ dream ኤ ያንተ ቃል ነው፣ ያንተ ፍቃድ ነው፣ አንተ እንደሆንከው መሆን ነው የምወደው፣ ቃልህና ድምፅ ብቻ ይሰማኝ ብዬ በዚህ spirit ዝቅ ብዬ በጌታ ፊት ስቀርብ፣ ሶስተኛ ደረጃ ከመታዘዜ በፊት መሆን ያለበት መቀበል ነው። ራሴን ዝቅ አድርጌ በእግዚአብሔር ፊት ስቀርብ ከእግዚአብሔር የምቀበለው ነገር አለ። ዝም ብለን የእግዚአብሔርን ቃል ሰምተን መሄድ አይደለም። በቃ አደርጋለሁ ብንል አይሆንም። የእግዚአብሔር ቃል ፍሬ እንዲያፈራ እንደ ቃሉ ሆነን ራሳችንን እንድናገኝ ከእግዚአብሔር የምንቀበለው ነገር አለ። ሮሜ 12:3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው ይላል። እምነት ያስፈልጋል። እምነት የሚመጣው ደግሞ ከእግዚአብሔር ነው። እግዚአብሔር ሲናገረን ራሳችንን ዝቅ አድርገን በትህትና መንፈስ በፊቱ ስንቀርብ ቃሉን እውነት የሚያደርግና እምነት የሚያደርግም ከእግዚአብሔር እንቀበል። የኛ እናምናለን ብለን እኛ የምናምነው እምነት አይሻገርም፣ ወንዝ አይሻገርም። ነገር ግን እግዚአብሔር የሚሰጠን ከእግዚአብሔር የምንቀበለው እምነት ግን በቃሉ ላይ መሰረት እንድንጥል ያደርጋል። ለዚህ ነው የእግዚአብሔር ቃል የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ይላል። ስለዚህ እኔ ልመን ብዬ መጣጣር የለብኝም፣ እኔ አልችልም ብዬ የትህትና መንፈሴ የትህትና ስፒሪቴ ወደ ምን ያመጣኛል? ከእግዚአብሔር እምነትን እንድቀበል ያደርጋል። እግዚአብሔር ሆይ ይህ ቃል እውነት ነው፣ አምን ዘንድ እወዳለሁ፣ አምናለሁ፣ አለማመኔን እርዳ ብለን በእግዚአብሔር ፊት እምነት እንድንቀበል ያስፈልጋል። የእግዚአብሔር ቃል በቶሎ በቶሎ እየሰማን ወዲያው እያለፍነው፣ ሰምተን ወዲያው እያለፍነው እየሆነ ነው። ምንም ሳያፈራ ብዙ information እናውቃለን፣ ግን የእግዚአብሔር ፍሬ አይታይም። ነገር ግን ዘመናችን ይህ ዘመን የፍሬ ዘመን ስለሆነ ቃሉን ብቻ ሳይሆን ከቃሉ ጋር እምነትን ከእግዚአብሔር እንቀበል። በአራተኛ ደረጃ ነው መታዘዝ የሚመጣው። እምነትን ሲሰጠን እምነቱ ከእግዚአብሔር፣ መንፈሱ ከእግዚአብሔር፣ ጸጋው ከእግዚአብሔር፣ ቃሉ ከእግዚአብሔር፣ ከኛ ይህንን ሁሉ የእግዚአብሔርን ጸጋ ስንቀበል ነው ወደ የእኛን part መታዘዝን ማድረግ የምንችለው። ከእግዚአብሔር የሚሰጠውን ሁሉ አንድም ሳይቀርብን ከተቀበልን በኋላ ነው። አለበለዛ ምን ይሆናል መሰላችሁ? የእግዚአብሔር የሆነውን ጸጋ ከቃሉ ጋር ያለውን እግዚአብሔር የሚሰጠንን እምነት ከቃሉ ጋር እዛው remain አድርገን ካልተቀበልን እንዲህ አይነት ህይወት ይኖረናል። ምን ይላል መሰላችሁ? ማቴዎስ 21 ላይ ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፍቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል ይላል። ብዙ ጊዜ ቃሉን ብቻ በነጠላ የምንሰማ ከሆነ እሺ ነው የምንለው። ቶሎ ብለን እሺ ነው፣ እሺ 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 እንላለን። ነገር ግን አናደርገውም። እሺ ማለት አይደለም የእግዚአብሔርን ፍቃድ ያደረገ ይላል ጌታ ኢየሱስ። የእግዚአብሔርን ፍቃድ የሚያደርግ እሺ የሚለኝ ሰው አይደለም። እምቢ ብሎ ሄዶ ተጸጽቶ ከእግዚአብሔር ጋር ሞግቶ ለእግዚአብሔር ሰረንደር ያደረገ ነው የእግዚአብሔርን ፍቃድ ያደረገው ነው የሚለን። ስለዚህ እኛም መታዘዝ ማለት እሺ ማለት ይመስለናል። የእግዚአብሔርን ቃል ስንሰማ እሺ እንላለን። ነገር ግን በእሽታ በቃል ብቻ ይቀርብናል። እግዚአብሔር ይህንን ይቀይራል። ይህንን እንዲቀይር ከእግዚአብሔር መቀበል ያለብንን ሁሉ እንቀበል። እሺ ከማለት ይልቅ ማድረግ እግዚአብሔር መታዘዝ ከቃሉ ጋር መያያዝ ይሆናል። መጨረሻ ላይ በአምስተኛው ደረጃ በዚህ አይነት መንገድ ከቃሉ ጋር ስንሄድ ማጨድ ውስጥ እንገባለን። ማጨድ ጋር እንደርሳለን። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል።
በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል። እግዚአብሔር ቃል ምድርን ሁሉ ሲፈጥር ምን ብሎ ነው የፈጠረው? ይሁን ብሎ ነው የፈጠረው። ሁላችንም እናውቃለን። ብዙ ነገር አያረግም እግዚአብሔር። በቃሉ ነው የፈጠረው። ይሁን ብሎ ፈጠረ። ከዚህ በኋላ ለእኛ በክርስቶስ ኢየሱስ አሜን እንላለን። ብዙ ጊዜ አሜን ማለት የጸሎታችን full stop አይደለም። በመጨረሻ ላይ ጸሎታችንን የምንዘጋበት formality አይደለም። አሜን ማለት ራሱ የክርስቶስ ስም ነው። በራእይ ላይ ምን ይላል? በሎዶቅያ ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል ይላል። የእግዚአብሔር ቃል እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው ይላል። እግዚአብሔር የሚናገረው ቃል መሬት ጠብ እንደማይል ነው የሚናገረው። ሳይሰራ አይመለስም ይላል እና የእኛ ሕይወት በሙሽራይቷ በክርስቶስ ቤተ ክርስቲያን ውስጥ ስንለማመድ ልምምዳችን ሁሉ ይሁን አሜን ነው የሚሆንልን። ለአሜን ነው የተጠራ ነው። ለዚህ ነው ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል፣ ይሁን ይሆናል ሲል ቃሉ በእኛ የሚኖረው ዝም ብሎ ለማስታወስ ብቻ አይደለም። ቃሉ የሚሰጠን እግዚአብሔር ሕይወት እንዲዘራ፣ እንዲገለጥ፣ በ reality ውስጥ እንዲገለጥ ነው። እግዚአብሔር በመንፈሳዊ በረከት ሁሉ የባረከን በሰማያዊ ስፍራ ይላል። ያ በሰማያዊ ስፍራ እንደተባረክን ቃሉ ይነግረናል። ያ ግን ከሰማያዊ ስፍራ ውስጥ አውጥቶት በእኛ መሬት ላይ የሚገልጠው ይሄ በቃል ውስጥ ያለን መንገድ ስንሄድ ነው እና እንድናጭድ ነው የሚፈልገው። በሰማያዊ ስፍራ ተባርከናል ብለን እንድናወራ አይደለም፣ ወሬው አይደለም የሚጠቅመን። በሰማያዊ ስፍራ ያለው በረከት በዚህ በምድር በምንኖርበት ምድር በቤተሰባችን፣ በሕይወታችን፣ በልጆቻችን የሚዳሰስ የሚጨበጥ እውን ይሆናል። ይህ የእግዚአብሔር ሐሳብ ነው።